በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት እስከዚህ ጊዜ ያደረሰን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ዛሬም ዘወትር ለዘላለም ስሙ የከበረና የተመሰገነ ይሁንልን። በመላው ዓለም ላይ ሆናችሁ በዚህ ሰዓት ይህ መልእክት የሚደርሳችሁ ኦርቶዶክሳውያን የተዋሕዶ ልጆች፣ ይህም ድምፅ የሚሰማችሁ ከኦርቶዶክስ ተዋሕዶ እምነት ውጭም ያላችሁ ሁላችሁ በአምላካችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ ፍጹምና በጎ ፈቃድ በያላችሁበት ሰላም ለእናንተ ይሁን እላችኋለሁኝ። እንደምን ቆይታችኋል? የሰላም ሁሉ አለቃ የአባቶቻችን የቅዱሳን አምላክ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት የኔም የእናንተም አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ዛሬም ዘውትር ለዘላለም ስሙ የከበረና የተመሰገነ ይሁንልን። እንግዲህ ባለፈ ጊዜ እንደነገርኳችሁ ሁሉ ዛሬም የምንማማርበት የምንነጋገርበት ወይም ከቤተ ክርስቲያናችን ከምትጠቀምባቸው ቅዱሳን ንዋያተ ቅድሳት ወይም ደግሞ ንዋያተ ቅድሳት ቤተ ክርስቲያን የእግዚአብሔር ክብር መገለጫ ከሆኑ ወይም እግዚአብሔር ከሚከብርባቸው ወይም እግዚአብሔር ክብሩን ከሚገልጥባቸው ንዋየ ቅድሳት መካከል እያንዳንዱን ስያሜያቸውና ንዋየ ቅድሳት ማለት ምን ማለት እንደሆነ የስሙን ትርጓሜ ለማየት ችለናል ማለት ነው። ዛሬ ደግሞ ከንዋየ ቅድሳት መካከል እንግዲህ የተወሰኑትን ለማየት እንሞክራለን። አምላከ ቅዱሳን እግዚአብሔር ከኔም ከእናንተም ጋር ይሁን። የምናየው ይህ ነው። ያየነውን ይመስላል። እንግዲህ ዛሬ የምናየው የንዋየ ቅድሳት አዘገጃጀትና ስለ ንዋየ ቅድሳቱ ግንዛቤ ይሆናል ማለት ነው። የመጀመሪያው እንግዲህ ንዋየ ቅድሳት አዘገጃጀት ስንል ለቤተ ክርስቲያን የሚያገለግሉ ወይም ለአገልግሎት የሚውሉ የመገልገያ ንዋየ ቅድሳት ከማዘጋጀታችን በፊት ለምን ዓላማ ወይም ለምን ተግባር እንደሚዘጋጁ ማወቅ ያስፈልጋል። እያንዳንዳቸው ለምሳሌ በቤታችን ውስጥ የምንገለገልባቸው መዋዕለ ንዋያት አሉ። ወይም ከዕለት ዕለት የምንገለገልባቸው የምንጠቀምባቸው የቤት ቁሳቁሶች ሊሆኑ ይችላሉ፣ የመመገቢያ ቁሳቁሶች ሊሆኑ ይችላሉ ወዘተ። እነዚህን የየራሳቸው የሆነ ስም አላቸው፣ የየራሳቸው የሆነም አገልግሎት አላቸው ማለት ነው። በእግዚአብሔር ቤት ደግሞ የእግዚአብሔር ክብር የሚገለጥበት ወይም ደግሞ የእግዚአብሔር ክብር መገለጫ የሆኑ ንዋያተ ቅድሳት ከስም አጠራራቸው እንደምናውቀው ሁሉ የንዋየ ቅድሳት የተቀደሱ ዕቃዎች ለእግዚአብሔር የተለዩ የእግዚአብሔር ክብር የሚገለጥባቸው የአምላክ ክብር አምላክ በጸጋው አምላክ ጸጋን የሰጣቸውና አምላክ በእነሱ ላይ የሚከብርባቸው ነዋያተ ቅድሳት ወይም ደግሞ ንዋየ ቅድሳት የተቀደሱ ዕቃዎች እያንዳንዳቸው ለምን ዓላማ እንደሚሰሩና ጥቅማቸው ለምን እንደሆነ በሚገባ እንግዲህ አብዛኞቹ ማለት እንችላለን አብዛኞቹ ዝም ብለው ከሰው ሀሳብ የሚመነጩ ሳይሆኑ ፈቃድ እግዚአብሔር ሆነው ወይም በእግዚአብሔር ፈቃድ የተዘጋጁ ናቸው። እንግዲህ ለምሳሌ ከንዋየ ቅድሳት መካከል እንግዲህ አሁን እግዚአብሔር ዛሬ እግዚአብሔር በላዩ አድሮ ሕዝቡን እኛ ክርስቲያኖችን የሚያነጋግርበት ወይም እግዚአብሔር በላዩ እየተገለጠ ለሙሴ በሲና ተራራ ላይ እግዚአብሔር የሰጠው ታቦት ወይም ጽላት ነው። እነዚያ ጽላቶች ዛሬ በቤተ ክርስቲያናችንም ጽላትም ታቦትም አለ ማለት ነው። ጽላትም ታቦትም አለ። እኛ በተለይ ስለ ታቦት እንግዲህ ብዙዎቹ ጥያቄ ያነሳሉ። በተለይ ከኛ ከክርስትና እምነት ውጭ ያሉ ወይም ደግሞ ከኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ውጭ የሆኑ እንደ ፕሮቴስታንትና እንደ እስልምና ወዘተ ሌሎችም የእምነት ተቋማት እኛ ታቦታችንን ይዘን በአደባባይ ስንወጣ፣ እኛ ታቦታችንን ይዘን እግዚአብሔርን ስናከብርበት በጣም ብዙዎቹ ይበሳጫሉ። በጣም ብዙዎቹ ኦርቶዶክሳውያን ጣዖትን ያመልካሉ፣ ታቦት በብሉይ ኪዳን የቀረ ነው፣ በሐዲስ ኪዳን አልዘለቀም፣ በሐዲስ ኪዳን ጥቅም የለውም፣ ጥቅሙ በብሉይ ኪዳን ብቻ ነው ወዘተ ገለመሌ እያሉ ኦርቶዶክስ ምንም እንደማታውቅና ኦርቶዶክስ ምንም እንዳላወቀች አድርገው የነሱን ሞኝነት ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን አሾልከው ለማስገባት የሚጥሩ በርካታ ሰዎች አሉ። የመጀመሪያው ማወቅ ያለብን ነገር የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ መጀመሪያ ማወቅ መቻል ያለብን እያንዳንዳቸው በቤተ ክርስቲያን ውስጥ የምንጠቀምባቸው የምንገለገልባቸው እግዚአብሔር የሚከብርባቸው ንዋያተ ቅድሳት ከእግዚአብሔር ፈቃድና ከእግዚአብሔር ሐሳብ ውጭ የተሰሩ አንድም የለም። ታቦቱ ብንል፣ መቅረዙ ብንል፣ መንበሩ ብንል፣ ጽላቱ ብንል፣ ማህቶቱ ብንል፣ እያንዳንዱ መብራቱ ብንል፣ መሶበ ወርቁ ብንል፣ ጧፉ ብንል፣ ዕጣኑ ብንል፣ ዘቢቡ ብንል፣ እያንዳንዱ ንዋያተ ቅድሳት ቁሳዊ የሆኑና የሚጨበጡና የማይጨበጡ መጽሐፍቱን ብንል ወዘተ፣ ጃንጥላውን ብንል፣ ማን ነው ማዕጠንቱን ብንል፣ ጽናጽሉን፣ ከበሮውን፣ መቋሚያውን፣ ሌሎቹን የቤተ መቅደሱን ንዋያተ ቅድሳት እያንዳንዱን ጻሕሉን፣ ጽዋውን፣ እርፈ መስቀሉን እያንዳንዱን ብንመለከት በእግዚአብሔር ፈቃድ የተዘጋጁ ናቸው። ወይም እግዚአብሔር ፈቅዶ፣ እግዚአብሔር ወዶ፣ እግዚአብሔርን እንድናገለግልበት፣ እግዚአብሔር እንዲከብርበት እግዚአብሔር ፈቃድ ሆኗል። ከነዚያ መካከል ለምሳሌ ታቦትን ስናነሳ ታቦት እንዲሰራ ወይም ታቦት መጀመሪያ ለሰው ልጅ የሰጠው እግዚአብሔር ነው። እግዚአብሔር በሲና ተራራ ላይ ለሙሴ ሕዝበ እስራኤላውያን ሕግ ጽፎበት እስራኤላውያን እንዲመሩበትና እስራኤላውያን የእግዚአብሔርን ሕግ እንዲያከብሩ እግዚአብሔር በሙሴ በሊቀ ነቢያት በሙሴ አማካኝነት ታቦቱን ለማን ሰጠ? ለሙሴ ሰጠ። በሙሴ አማካኝነት ለእስራኤላውያን ሰጠ። ይህን ወደ አዲስ ኪዳን ስናመጣው ልክ ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ እንደምንመለከተው ታቦትን ለመቀበል ሙሴ 40 ቀንና 40 መዓልት ጾሞ ታቦትን ከእግዚአብሔር ዘንድ ተቀብሎ ጽላትን ተቀብሎ ሁለት ጽላቶችን ተቀብሎ እንደመጣ ሁሉ በሲና ተራራ ላይ በሐዲስ ኪዳን በዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ ቅዱስ ዮሐንስ ወንጌላዊ በቀራንዮ ተራራ ላይ ወይም ደግሞ በጎልጎታ በቀራንዮ በተራራው ላይ ልክ ሙሴ ከእግዚአብሔር ዘንድ የቃል ኪዳኑን ታቦት ተቀብሎ በሙሴ አማካኝነት ታቦትን ዛሬ ለአዲስ ኪዳን ክርስቲያኖች ታቦትን የእግዚአብሔር መገለጫ፣ እግዚአብሔር የክብሩ መገለጫ ብለን እግዚአብሔርን ክብር እንደምንገልጥበት ሁሉ በዛ በቀራንዮ ተራራ ላይም ደግሞ እመቤታችን ቅድስት ድንግል ማርያም በቅዱስ ዮሐንስ አማካኝነት ለዓለም ሁሉ እናት ሆና ተሰጥታለች ማለት ነው። ይህንን ሁላችንም ማወቅ ያስፈልጋል እና ታቦትን እንዲሰራ እግዚአብሔር ለሙሴ በኦሪት ዘጸአት ምዕራፍ 25 ቁጥር 1 እስከ 9 ላይ ያለውን ስንመለከት አሰራሩን፣ ቁመቱን፣ ወርዱን እያንዳንዱን በልኬት ለክቶ እንዲሰራ እግዚአብሔር ለሙሴ ትእዛዝን ሰጥቶታል ማለት ነው። ስሙ እንግዲህ ሁላችሁም አሁን ዛሬ መናፍቃኑ በተለይ ደግሞ የተሐድሶ መናፍቃንና ሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደተሳሳተች አድርገው ለራሳቸው ስተው ልክ ፍሬኑ እንደተበጠሰ መኪና መቆሚያ ያጡ፣ መድረሻ ያጡ፣ እዚያም ቢሄዱ ከግንድ እንደሚላተሙ፣ እዛም ቢሄዱ ከገደል እንደሚገቡ የሚያውቁ ሰዎች ኦርቶዶክስ ቤተክርስቲያንን የተሳሳተች አድርገው የሚቆጥሩ ሰዎች አሉ። አልተሳሳተችም ኦርቶዶክስ ቤተክርስቲያን። ምክንያቱ ደግሞ ታቦትን ለሰው ልጆች እግዚአብሔር የሰጠው ለሙሴ ነው። እንግዲህ ምናልባት ተሳሳትን እንኳን ብንል እኛ ሳንሆን ታቦትን የሰጠን ሙሴ ነው። ከሙሴ ነው የተቀበልነው። ሙሴ ከማን ተቀብሏል? ከእግዚአብሔር ነው። ስለዚህ ልክ በፕሮቴስታንቱ አስተሳሰብ እኛ ኦርቶዶክሳውያን ተሳሳትን ማለት ነቢያት ወይም ሊቀ ነቢያት ሙሴ ተሳስቷል። ሊቀ ነቢያት ሙሴ ተሳሳተ ማለት ደግሞ ለሊቀ ነቢያት ሙሴ የሰጠው እግዚአብሔር ተሳስቷል። ሎቱ ስብሐት። እግዚአብሔር በስራው ስህተት የሌለበት እያንዳንዱ እግዚአብሔር የሚሳሳት ቢሆን ዛሬ አንዱን ዓይናችንን እዚህ ጋር ይተክልና አንዱ ጆሮአችንን አምጥቶ ወይ እዚህ ጋር ይተክላል፣ ወይ ደግሞ ከላይ ያለውን ጥርስ ይተውና ከታች ብቻ ያበቅልና ወይ ደግሞ አንዱ ዓይናችንን ጆሮአችን ላይ ለጥፎ ያደርግ ይችል ነበረ። ክብር ምስጋና ለስም አጠራሩ ይሁንና አምላካችን መድኃኒታችን ልዑለ ባህሪ ቅዱስ እግዚአብሔር ግን በዘመኑ ህልፈት በመንግስቱ ሽረት የሌለበት ቅዱስና ንጹሕ አምላካችን ስለሆነ አይሳሳትም። ስለዚህ ለሙሴ የሰጠው ሕግን በላዩ አሰርቱ ትእዛዛትን ወይም አሰርቱ ትእዛዛተ ኦሪትን በላዩ ጽፎ አትስረቅ፣ አትግደል፣ ከኔ ከአምላክ እግዚአብሔር ውጭ ሌላ አማልክት ለአንተ አይሆኑ፣ አታመንዝር፣ አትዋሽ፣ ሰንበትን አክብር፣ እናትና አባትን፣ እነዚያን አሰርቱን ትእዛዛት ጽፎበት እግዚአብሔር ለሙሴ እንደሰጠው የመጀመሪያው ሙሴ ደግሞ ከእግዚአብሔር በአደራ ለሕዝብ እስራኤል እንዲያስረክብ ወይም ደግሞ ለሕዝብ እስራኤል ቃሉን እንዲነግራቸው እግዚአብሔር ታቦትን ለማን ሰጠ ማለት ነው? ለሙሴ ሰጠ ማለት ነው። ስለዚህ እንግዲህ እግዚአብሔር ሙሴና እንዲህ ብሎ ተናገረው፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ የሚያምረውንም የሚምረውን ሁሉ መባ ተቀበል ካለ በኋላ ከእነርሱም የተቀበሉት መባ ይህ ነው። ምንድን ነው ከህዝቡ የተቀበሉት መባ? አሁን በነገርኳችሁ በዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 1 እስከ 9 ላይ እግዚአብሔር ለእስራኤል ልጆች ከነሱ ከእስራኤል ልጆች መባን ተቀበልልኛል። እሺ መባን ሲቀበልለት ታዲያ የተቀበለው ምንድን ነው? ወርቅ፣ ብር፣ ነሐስ እና ደግሞ ሰማያዊ፣ ሐመራዊ፣ ቀይ ግምጃ፣ ጥሩ በፍታ፣ ምንድነው ደግሞ የአስቆስጣ ቁርበት፣ እንደገና የግራርም እንጨት፣ የመብራት ዘይት፣ ለቅባትና ለዘይትም ለጣፋጭም ዕጣን፣ ቅመም፣ መረግድ፣ ኤፉድ፣ ለደረትና ለደረት ኪስ የሚደረግ ፈርጥ በመካከላቸው አድር ዘንድ መቅደስን ስሩልኝ፣ እኔ እንደማሳይህ እንደ ማደሪያው ምሳሌ እንዲሁ ስሩት ነው ያለው እግዚአብሔር በኦሪት ዘጸአት ምዕራፍ 25 ቁጥር 1 እስከ 9። ልብ በሉ። አሁን የቤተ መቅደሱ ንዋየ ቅድሳት አሁን ካልኳችሁ ውጪ አሁን ምናልባት ዘመኑን ወይም ጊዜውን ዋይተው በእንቁ በተለያዩ እንቁዎች እንደው ይበልጥ እግዚአብሔር ካዘዘውም በላይ አምረው እና ተጊጠው ከተሰሩ ካልሆነ በስተቀር እግዚአብሔር ከፈቀደውና ካዘዘው በታች የተሰራ ወይም ከእግዚአብሔር ሀሳብና ፈቃድ ውጭ የተሰራ ከነሐስ፣ ከብረት፣ ከወርቅ እንደገና ደግሞ አሁን ሰማያዊ፣ ሐምራዊ፣ ቀይ ግምጃ፣ ጥሩ በፍታ እያለ እያንዳንዱን የግራር እንጨት፣ የመብራት ዘይት፣ ቅባ ቅዱሱን ማለት ነው፣ የወይራ ዘይት፣ ዕጣን፣ ጣፋጭ ዕጣን፣ ቅመም፣ መረግድ፣ ኤፉድ ወዘተ እነዚህን በሙሉ እግዚአብሔር ከሕዝቡ እጅ እንዲሰበስብ ለሙሴ ትእዛዝን ሰጠው። ዛሬ እግዚአብሔር ለሙሴ ያን ጊዜ ያዘዘው ከግራር እንጨት ታቦትን ስራ ነው ያለው እግዚአብሔር። ከግራር እንጨት ታቦትን ስራ። ምናልባት እንግዲህ ከግራር እንጨት የምንለው በትርጓሜው መጽሐፋችን ላይ ወይም ደግሞ በኦሪት ዘፍጥረቱ ዘጸአቱ ትርጓሜ ላይ አባቶቻችን ከግራር እንጨት ብለው ይተርጉሙት እንጂ በዕብራይስጡ ከሸምሸርሸጢን ወይም ሸምሸርሸጢን ከተባለ እንጨት ታቦትን እንዲሰራ እግዚአብሔር ሙሴን አዞታል። ስለዚህ የመጀመሪያውን ትእዛዝ ሙሴ ከተቀበለ እግዚአብሔር አልተሳሳተም፣ ኦርቶዶክስ ተዋሕዶ ቤተክርስቲያንም አልተሳሳተችም ማለት ነው። እና ጥቅሙ አገልግሎቱ ደግሞ ምንድን ነው ብለን ስንመለከት ሁላችንም እንደምናውቀው ነው። እንግዲህ ታቦት በታቦቱ ላይ አድሮ እግዚአብሔር ምን ያደርጋል? ሕዝቡን ያነጋግራል። ከዚያ ኦሪት ዘጸአት ምዕራፍ 10 ማን ነው? ኦሪት ዘጸአት ምዕራፍ 25 ቁጥር 10 ላይ፣ ኦሪት ዘጸአት ምዕራፍ 25 ቁጥር 10 ላይ ከማይነቅዝ እንጨት ታቦትን እንዲሰሩ ሲያመለክት ከግራር እንጨት ታቦትን ይስሩ፣ ርዝመቱም 2 ክንድ ተኩል ይሁን ብሎ እግዚአብሔር ወርዱም ደግሞ ከአንድ ክንድ ተኩል ቁመቱም 1 ክንድ ተኩል ይሁን ብሎ እግዚአብሔር አዘዘ። ስለዚህ ታቦትን እንዲሰራ ለሙሴ በሳንቲም በምን በምን እግዚአብሔር ቁመቱን ወርዱን እግዚአብሔር ያዘዘው ወይም የፈቀደው ለማን ነው ማለት ነው? ለሙሴ፣ ለሙሴ። ስለዚህ ሙሴ ታቦትን ከእግዚአብሔር ዘንድ የተቀበለውን ታቦት ከዚያ እስራኤላውያን እሱ ከእግዚአብሔር ታቦትን ተቀብሎ እስኪመጣ ድረስ በኢያሱ አማካኝነት ሌላ ባዕድ አምልኮን ሲያመልኩ መጣ። ያንን ጽላት በዛ በጣዖቱ ላይ ወርውሮ ሰበረው። ተሰበረ። እንደተሰበረ ይቅር። ለምን ሰበርከው ሙሴ አንተ በቃ እኔ የሰጠውን አላለም። እግዚአብሔር ሁሉን የሚያውቅ አምላክ ነው። ተሰበረ አይደል? አሁን እንደተሰበረ ይቅር አላለም እግዚአብሔር። በል እንደ ፊተኞቹ አድርገህ ታቦትን ስራ፣ እኔም በእጆቼ እጽፍበታለሁ ነው ያለው። ዛሬ ሙሴ ከሞተ በኋላ ወይ ሙሴ እስካለፈ በኋላ ታቦትን እንዲሰሩ የታዘዙ ሰዎች የሉም ወይ? በመጽሐፍ ቅዱስ አሉ። በሙሴ እግር የተተኩ ቅዱሳን፣ በሙሴ እግር የተተኩ ደጋግ ሰዎች ዛሬም በአባቶቻችን በነ ሙሴ እግር የተተኩ ዛሬም ታቦትን እንዲያዘጋጁ ፈቃደ እግዚአብሔር ሆኗል። እንደተሰበረ ይቅር በቃ ያን ታቦቱ እንደተሰበረ ጽላቶቹ እንደተሰበሩ በቃ ተሰብረዋል፣ አትልፋ በቃ ከዚህ በኋላ አላለም እግዚአብሔር። እንደ ፊተኞቹ አድርገ ስራ ነው ያለው። ፈቃዱን ለሰው ልጅ ሰጠ። የመጀመሪያውን የሰራው እግዚአብሔር ነው። ሁለተኛው ግን ያ ነገር ሲሰበር ምንድን ያደረገው እግዚአብሔር? እንደ ፊተኞቹ አድርገ ስራ አለው እግዚአብሔር። በቃ ፈቃዱን ለሰው ልጅ ሰጥቷል ማለት ነው። የሙሴን ሰው መሆን ካልካዳችሁ በሙሴ እግር የተተኩ ሰዎችም ወይም አባቶች ዛሬ ታቦትን እንዲሰሩ ፈቃደ እግዚአብሔር ነው ማለት ነው። እና ስለዚህ እያንዳንዱን ንዋየ ቅድሳት ከቤተ መቅደሳችን ከቤተ ክርስቲያናችን አንጻር ስንመለከት እግዚአብሔር በታቦቱ ላይ አድሮ ምን ይሆናል ማለት ነው? ይገለጣል። እኔ በቃል ኪዳኑ ታቦት ላይ ሆኜ አነጋግርሃለሁ ነው ያለው እግዚአብሔር ሙሴን በቃል ኪዳኑ ታቦት። እኛ ዛሬ ታቦታቱ ከየአድባራቱ ሲወጡ እንሰግዳለን አይደለ? የምንሰግደው ታቦት ሆይ አንተ ፈጥረኸኛል፣ ታቦት ሆይ አንተ እንዲህ ብለኸኛል፣ የምታኖረኝ አንተ ነህ፣ ቸርነት ነው የሚያኖረኝ፣ አንተ ታቦት ሆይ አንተ ፈጣሪ ነህ ብለን ሰግደንም ሆነ አሰግደን አናውቅም። ይኸው አናውቅም። ኦርቶዶክሳዊት ቤተክርስቲያን ስንዱ እመቤት ናት። ሕግን ሰርታ ለዓለም የሰጠች ቤተክርስቲያን፣ ሕግን ሰርታ ለሀገርን ያቆየች ቤተክርስቲያን፣ ሕግን ሰርታ ለዓለም የተረፈች ቤተክርስቲያን ሕግ አትሽርም ወይም ሕግ አትጥስም። ስለዚህ ኦርቶዶክሳዊት ቤተክርስቲያን ሕጉን ስለምታውቅ ምእመናን የምንሰግደው ታቦቱ ላይ ተቀምጦ ለሚያነጋግረን ለአምላካችንና ለመድኃኒታችን ለበጉ፣ ምክንያቱም ታቦት ዙፋን ስለሆነ፣ ታቦቱ የእግዚአብሔር የክብሩ መገለጫ ስለሆነ፣ እግዚአብሔር በታቦቱ ላይ አድሬ አነጋግርሃለሁ ያለውን ለአባታችን ለሙሴ የገባውን ቃለ ኪዳን እኛም በታቦቱ ላይ አንድም በታቦቱ ላይ ተቀምጦ ምን ለሚለን ለሚያነጋግረን ለአባቶቻችን አምላክ ለቅዱስ እግዚአብሔር ምን እንላለን? እንሰግዳለን። አንድም ደግሞ በታቦቱ ላይ ስመ እግዚአብሔር ተጽፏል። ስመ እግዚአብሔር ተጽፏል። ምክንያቱም በዚህ በኦሪት ዘሁልቁ ላይ እንደምንመለከተው መልአኬን በፊት እልካለሁ ካለ በኋላ ስሜ በእርሱ ላይ ስላለ ነው ያለው። የእግዚአብሔር ስም በታቦቱ ላይ ስላለ አልፋ ቤጣ አልፋ ኦሜጋ የሚል የእግዚአብሔር ስሞቹ በዚያ ላይ ስላሉ፣ እንደገና ደግሞ ሌላ እንደው ሌላም ባይሆን እግዚአብሔር የሚል ስም በታቦቱ ላይ ተጽፎ ካለ እኛ ለስሙ ነው የምንሰግደው። ምክንያቱም ለእግዚአብሔር ስም የማይሰግድ ፍጥረት የለምና ስምህን ሰምቶ ሞት ይደንግጥ ቀላያት ይሰንጠቁ እንዳለው ሊቁ የእግዚአብሔርን ስም ሲሰማ ሁሉም ሰው ይሰግዳልና ለእግዚአብሔር ስም እንደውም ክብር ይግባቸውና አባቶቻችን መጽሐፍትን ሲያዘጋጁ ወይም ደግሞ መጽሐፍትን ሲጽፉ እንደ ምሳሌ አንድ መጽሐፍ ላሳያችሁ፣ ወይም ደግሞ መጽሐፈ ሳህታት ተብሎ በሚጠራው በቤተ ክርስቲያናችን የአባ ጊዮርጊስ ዘጋስጫ የምስጋና ድርሰት ላይ እንደምታዩት እንግዲህ ሁሉም ቦታ ላይ አሁን እንደዚህ መጽሐፉን ሳሳያችሁ አልፎ አልፎ በቀይ፣ አልፎ አልፎ በቀይ፣ አልፎ አልፎ በቀይ አለ እና ሁሉም ቦታ ላይ ስታዩ በቀይ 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 ተጽፏል። ሌሎችም መጽሐፍት ድርሳናት ላይ ስትመለከቱ፣ መዝሙረ ዳዊትም ስትመለከቱ፣ ሌሎችን ስንመለከት በቀይ የሚጻፋል አልፎ አልፎ። ምክንያቱም በቀይ የሚጽፉበት አበው አባቶቻችን እንደሚያስተምሩት እየጻፉ ስመ እግዚአብሔር ጋር ሲደርሱ ለዛ ለአምላካችን ለእግዚአብሔር ክብር ሲሉ፣ ለስሙ ሲሉ ስሙን በጻፉ ቁጥር ሰባት ጊዜ እየሰገዱ፣ ምክንያቱም የእግዚአብሔር ስም ሰባት ስለሆነ ፍጹም እግዚአብሔር የሚለው በፊደል ስንቆጥረው ሰባት ነው። ለዚያ ፍጹም ለሆነ ለእግዚአብሔር ስም ሰባት በዕብራይስጥ ቋንቋ ወይም በዕብራይስጥ ፊደል ፍጹም ቁጥር ስለሆነች ለዚያ ፍጹም ለሆነ አምላክ፣ ሰማይና ምድርን ፈጥሮ ለሚገዛ አምላክ፣ ፍጹም ለሆነ አምላክ እየሰገዱ እየተንበረከኩ ስሙን ስለሚጽፉ፣ ሌሎችም አንባቢያንም እዚያ ቦታ እያነበቡ ሲደርሱ ለእግዚአብሔር ስም ምን ያደርጋሉ? እንዲሰግዱ። እንደውም እዚህ ጋር አንድ ነገር ላሳያችሁና ግነዩ ለእግዚአብሔር ወኀበ ማርያም ሰአሉ ይላል። እንደገና እንተ ይእቲ ሥጋሁ ወንጽሕት አባሉ። አሁን ግነዩ ለእግዚአብሔር የሚለው ላይ እግዚአብሔር የሚለውን አባቶቻችን ምን አድርገውታል ማለት በቀይ ቀለም። ቀይ አንድ ሁላችን እንደምናውቀው ማህተብ አንገታችን ላይ የምናስራቸው ሶስት አይነት ማህተብ ቢሆኑ አንዱ ነጭ ነው፣ አንዱ ጥቁር ነው፣ አንዱ ደግሞ ምንድነው? ቀይ ነው። ቀዩ የእግዚአብሔር ወልድ የኢየሱስ ክርስቶስ ምሳሌ ነው። ምክንያቱም በደሙ አድኖናልና ቀዩ የእሱ ምሳሌ ሲሆን፣ ጥቁሩ ደግሞ እግዚአብሔር አብን በደመና ድምፁን እንጂ በአካል ያየው ሰው ማንም ስለሌለ ድምፁን ከደመና ውስጥ እንደሰማ ነው የማይታየውን አምላክ በድምፁ በጥቁረቱ በጨለማ ምንም እንደማይታይ ሁሉ እግዚአብሔርን አብንም ያየው ማንም እንደሌለ ለማጠየቅ የእግዚአብሔር አብን ምሳሌ በጥቁር ማህተብ ክር ይመስሉታልና የመጨረሻው ነጩ ደግሞ የመንፈስ ቅዱስ ምሳሌ ነው። ያ ደግሞ መንፈስ ቅዱስ በማቴዎስ ወንጌል ምዕራፍ 3:15 ላይ በ12 ጀምረን ስንመለከት ክርስቶስ መድኃኒታችን በዮርዳኖስ ባህር ሲጠመቅ እግዚአብሔር ወልድ በባህር በዮርዳኖስ በእደ ዮሐንስ እየተጠመቀ እግዚአብሔር አብ በደመና የምወደው ልጄ እርሱ ነውና እርሱን ስሙት እያለ እግዚአብሔር መንፈስ ቅዱስ ደግሞ በአምሳለ ርግብ መጥቶ በራሱ ላይ ሲቀመጥ ወይም ሲያርፍ ነጭ ርግብ መስሎ ስለታየ ቤተ ክርስቲያናችን በእነዚህ ሶስቱ የቀለም ማህተቦች ማህተብን እንድናስር አዛናለች ማለት። ስለዚህ ቀይ በቀይ የሚጽፉት አንዱም ደግሞ የወልደ እግዚአብሔር በገዛ በከበረ ደሙ በደሙ ፈሳሽነት አድኖናልና በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ መንፈስ ቅዱስ ለሾመበት ለራሳችሁና ለመንጋው ተጠበቁ እንዳለው ሁሉ በገዛ ደሙ ሲል እግዚአብሔር ወልድ ነው ደሙን አፍስሶ ስጋውን ቆርሶ ያዳነን። ስለዚህ በአጠቃላይ በታቦቱ ላይ ተገልጦ በታቦቱ ላይ ተገኝቶ በታቦቱ ላይ ክብሩን ገልጦ የሚያነጋግረን ማን ነው ማለት ነው? የታቦቱ ባለቤት የክብሩ ሁሉ ባለቤት የአባቶቻችን አምላክ ቅዱስ እግዚአብሔር መሆኑን መረዳት ያስፈልጋል።
በሚቀጥለው ደግሞ ያው ስለ ታቦት በጣም ብዙ መረጃ ጎግልም ላይ ብዙ ላይ በብዙ መምህራን ስለተሰበከ ነው ብዙ ጠለቅ ብዬ ያልገባሁት። ስለዚህ እናንተ ቀሪውን ከሌሎች ትምህርቶች ትማራላችሁ። ለአሁን ግን ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ስሙ ለዘላለም የከበረ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነቷ ይጠብቀን። የጻድቃን የሰማዕታት ምልጃ ጸሎት ከእኛ ጋር ይሁን። የቅዱሳን መላእክት ጠባቂነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።